ዘሚካኤል እባላለሁ። ከሞንትሪያል ካናዳ ነው የምደውለው። እስክንድርን ስለጋበዛችሁ ጥሪዎትን አመሰግናለሁ። ጊዜ ሳልወስድ በቀጥታ ወደ ጥያቄ ለመግባት፣ እስክንድር ወንድማችን እንኳን በደህና መጣህ እያልኩ የአዲስ አበባ ወጣትን touch አድርጋችሁታል ወይ የሚል ጥያቄ ነው ያለኝ እና ከዚህ ጎን ለጎን ምን መጠየቅ እፈልጋለሁ፣ የማደራጀት ነገር ጊዜው ይሄ ነባራዊ ሁኔታ በሚፈቅደው መንገድ የአዲስ አበባን ወጣት ማደራጀቱ ላይ ብትሰሩበት፣ መንግስት ባይፈቅድም ውስጥ ለውስጥም ውስጥ ለውስጥ የራሳችሁን መንገድ ፈጥራችሁ ወጣቱን፣ በተለይ ወጣቱን ኃይል የማደራጀቱ ሁኔታ ጥሩ ሆኖ ነው የሚታየኝ ነው እና ይህን እየሰራችሁ ነው ወይ በውስጥ ለውስጥ የሚለውን ጥያቄ ለመጠየቅ ነው። አመሰግናለሁ።
እሺ እስክንድር ተሰምተዋል አይደል?
በደንብ አልተሰማኝም።
እሺ ጥያቄውን እኔ እነግርሃለሁ።
ከተደገምክልኝ አልተሰማኝም።
የአዲስ አበባን ወጣት ይዛችሁታል ወይ? ማለት በዙሪያችሁ ማደራጀት ችላችኋል ወይ? መንግስት ቢፈቅድም ባይፈቅድም በውስጥ ለውስጥ የማደራጀት ስራ ሊሆን ይችላል ወይ በሆነ ብቻ መንገድ የአዲስ አበባ ወጣትን ከጎናችሁ ማሰለፍ ችላችኋል ወይ የሚል ጥያቄ አላቸው።
እሺ፣ አዎ፣ ይሄ ለዚህ ጥያቄ የሚኖረኝ መልስ በጣም ለእኛ አንገብጋቢ ጥያቄ ነው። ለምን ይህንን እንቅስቃሴ ሲጀመር ወደ ማደራጀት ስንገባ ነው ዱላ ያረፈብን። በአጠቃላይ እንዳናደራጅ ከሞላ ጎደል ክልከላ ነው የተደረገው። ለዚህ ደግሞ ትልቁ መገለጫ ምንድነው? አሁን በሽብር ተከሰን ከፊል አመራሮቻችንና አባሎቻችን በእስር ቤት በሀሰት ተከሰው የተሰቃዩ ይገኛሉ። እናም በኢህአዴግ በኩል እንዳንደራጅ እንቅስቃሴ አለ። ብንለቀቅ ኖሮ፣ የዲሞክራሲያዊ መብት ተከብሮ ብንለቀቅ ኖሮ እስካሁን ድረስ በጣም ብዙ ስራ ነበር። ይሄ ያልተፈቀደልንም። ሆኖም ግን ውስጥ ለውስጥ አሁን ጠያቂው እንዳሉት ውስጥ ለውስጥ መሞከራችን አልቀረም እና እየሰራን ነው። መጨረሻ ላይ ግን አንድ ነገር ለጠያቂው ላረጋግጥላቸው የምፈልገው አዲስ አበባ ላይ ዋና የተሰጠን ተልዕኮ አዲስ አበባ ላይ ኢህአዴግ እንዳይመረጥ ነው። እሱ ያለቀለት ነገር ነው። በአመለካከት ደረጃ፣ በፖለቲካው ደረጃ ብዙሃኑ ህዝብ ያለምንም ብዥታ ሳይኖረው በሚቀጥለው ምርጫ ኢህአዴግን አልመርጥም የሚል አቋም ወስዷል። ይሄ ማለት ወጣቱ መደራጀት የለበትም፣ የድርጅት ስራ መስራት የለበትም ማለት አይደለም። እሱን ማስኬዳችን አይቀርም። በይፋም ውስጥ ለውስጥም ስራውን እንሰራለን እና ስኬት እንደምንሆን ደግሞ እናምናለን።